الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? በያላችሁበት የአላሁ ስብሓነ ወተዓላ ሰላም፣ እዝነት፣ ረሕመት አይላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ኢንሻአላህ ዛሬም የመጣሁበት ቪዲዮ ቢያንስ ለእኛ ይጠቅመናል ብዬ ያሰብኩኝ በተለይ ለሙስሊም እህት ወንድሞቼ ይህን ነገር ትኩረት ልታደርጉበት እንደሚገባ አምናለሁኝ። ውድ ሀገሬ ልጆች፣ ውድ ኢትዮጵያውያን በሙሉ በያላችሁበት ሰላማችሁ ይብዛ እያልኩኝ ዳይ ወደ መጣሁበት ዓላማ ስገባ ኢንሻአላህ ይዤላችሁ የመጣሁት ምንድን ነው መሰላችሁ? ከኢስላም ውጭ ባለው እምነት ላይ ለሞተ ሰው ምህረት መጠየቅ እንዴት ይታያል? ባረከላሁ ፊኩም። ልብ በሉ፣ ከኢስላም ውጭ ባለ እምነት ላይ ለሞተ ሰው ምህረት መጠየቅ እንዴት ይታያል የሚለውን አብረን እንየው ማለት ነው። በጥሞና አዳምጡ። ይሄ ቪዲዮ ከተመቻችሁ like and share፣ subscribe ያደርጋችሁ አበረታቱኝ። ኢንሻአላህ መርሃባ። ኢስላምን ካወቀ በኋላ ያልተቀበለ፣ በሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት ያላመነ ማንኛውም ሰው የእሳት ነው። ልብ በሉ፣ ከዚህ ተነጥሎ የሚወጣ ከሃዲ የለም። ጠይብ፣ የሚወጣ ከሃዲ የለም። ለምሳሌ ያክል አላህ እንዲህ ይላል በቁርአኑ፣
لقد كفر الذين قالوا إن الله هو المسيح ابن مريم።
ይህ ምንድን ነው? እነዚያ አላህ እርሱ የመርየም ልጅ አልመሲሕ ነው ያሉት በእርግጥ ካዱ። በሱረቱ ማዒዳ አንቀጽ 17 ላይ ታገኙታላችሁ። ስለዚህ አንድ ሙስሊም ያልሆነ ሰው ሲሞት አላህ ይረሐመው የጀነት ያድርገው ማለት ከቁርአንና ከሐዲስ ጋር የሚጋጭ ነው። ልብ በሉ፣ ስንቶቻችን ነን አላህ ይረሐመው አላህ ጀነትን ይወፍቀው እያልን ሙስሊም ሆነን ይሄን ነገር የምንል ሰው ልንጠበቅ ይገባል። ተጠንቀቁ፣ ተጠንቀቁ። ሟቹ ምድር ላይ ሲኖር መልካም ስራ መስራቱ የሚቀይረው ነገር የለም። ጠይብ፣ ምክንያቱም የመልካም ስራ መሰረቱ ምንድን ነው? ኢማን ነውና። ኢማን በሌለበት ማንም ቢሆን ሙስሊም ሊባል አይችልም። እየሰማችሁ ነው። የክህደት ዋጋው ደግሞ እሳት ነው። አላህ እንዲህ ይላል በቁርአኑ፣
وقدمنا إلى ما عملوا من عمل فجعلناه هباء منثورا።
ይሄ ምንድን ነው? ከስራም ወደ ሰሩት እናስባለን። ከስራም ወደ ሰሩት እናስባለን። የተበተነ ትንቢያም እናደርገዋለን። በሱረቱል አልፉርቃን አንቀጽ 3 ላይ፣ አንቀጽ 23 ላይ ታገኙታላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት የእናታቸውን ቀብር ከዘየሩ በኋላ ለቀሱ። ከዛስ በዙሪያቸው የነበሩ ሰዎችንም አስለቀሱ። እነዚያም ምህረትን እንዲለምንላት ጌታዬን ፈቃድ ጠየቅኩኝ፣ ግን አልፈቀደልኝም አሉ። ሙስሊም ዘግበውታል። በዚህ ሐዲስ የሚወስዱ ቁም ነገሮች አንዱ ለከሃዲዎች ምህረት መለመን የተከለከለ መሆኑ ነው ይላሉ ነወዊ ረሒመሁላህ። ሙስሊም ዘግቦታል ወይም ሙስሊም ዘግቦታል። በተጨማሪም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ አማኝን በመልካም ስራው አይበድልም፣ በዱንያም እሷ ማለት ነው ይሰጠዋል። ጠይብ፣ በአኼራም በሷው ይሸልመዋል። ከሃዲ ግን አላህን አስቦ በሰራቸው መልካም ስራዎች ዱንያ ላይ ያበላቸዋል። ልብ በሉ፣ ወደ አኼራ ሲሄድ ግን የሚመነዳበት መልካም ስራ የለውም። ሙስሊም ዘግበውታል። ነወዊ ረሒመሁላህ እንዲህ ይላሉ፣ በክህደቱ ላይ የሞተ ከሃዲ መልካም ሲሰራ በአኼራ ምንዳ እንደማይኖረው ዑለሞች ተስማምተዋል። ልብ በሉ፣ ዱንያ ውስጥ ወደ አላህ ለመቃብር ብሎ በሰራው በየትኛውም ስራ ወይም በአኼራ አይመነዳም። ሙስሊም ዘግበውታል። እናታችን አኢሻ ረዲየላሁ ዐንሃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ ኢብኑ ጁድዓን በዘመነ ጃሂልያ ዝምድናን ይቀጥል ሚስኪኖችን ያበላ ነበር፣ ያ ይጠቅመዋልን ብለው ጠየቁ ብላ ጠይቃ ነበር። የነቢዩ ሰለላሁ ዐለይሂ ወሰለም መልስ ግን እንዲህ የሚል ነበር፣ አይጠቅመውም ብለው መለሱ። እነሱ አንድ ቀን እሷን ጌታ ሆይ በፍርዱ ቀን ኃጢአቴን ማረኝ አላለምና። ልብ በሉ አይደለም። ስለዚህ ሙስሊም ዘግቦታል። ስለዚህ አንድ ሰው ሙስሊም ሊያስብለው የሚበቃ ኢማን ባላስገኘበት የፈለገ መልካም ስራ ቢኖረው አላህ እንዲምረው ዱዓ ማድረግ ክልክል ነው። ልብ በሉ። ሌላው ቀርቶ ነቢዩ ሰለላሁ ዐለይሂ ወሰለም እንኳን ለእናታቸው ይህን ዱዓ እንዳደርጉ አልተፈቀደም። ከኢስላም ውጭ ባለ ያኒ የትኛውም ሃይማኖት ላይ ለሞተ ሰው ምህረትን መለመን ግልጽ ስህተት ነው። አላህ እንዲህ ይላል በቁርአኑ፣ እኔ አይደለሁም ያልኩት አላህ ሱብሓነሁ ወተዓላ ነው። እንዲህ ይላል በቁርአኑ አላህ ማለት ነው።
ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قرب من بعد ما تبين لهم أنهم أصحاب الجحيم።
ይሄም ምንድን ነው? ለነቢዩና ለነዚያ ላመኑት ሰዎች ለአጋሪዎቹ የዝምድና ባለቤቶች ቢሆን እንኳን እነርሱ ወይም ካህዲዎቹ ማለት ነው የእሳት ጓዶች መሆናቸው ከተገለጸላቸው በኋላ ምህረትን ሊለምኑ የሚገባ አልነበረም። በሱረቱ ተውባ አንቀጽ 113 ታገኙታላችሁ። በሽርክ ላይ ጠይብ በሽርክ ላይ የሞተን ሰው በተመለከተም እንዲህ ብሏል አላህ ስብሓነሁ ወተዓላ በቁርአኑ
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء።
ይሄ ምንድን ነው? አላህ በእርሱ ማጋራትን በፍጹም አይምርም። ላ ቱሽሪኩ ቢላሂ ሸይአን፣ በአላህ ላይ አታሻርኩ፣ ቅንጣትንም በአላህ ላይ አታሻርኩ። ከዚህ በታች ያለውን ለሚሻው ሰው ይምራል። በሱረቱ ኒሳ አንቀጽ 48 ላይ ሌላው ቀርቶ ነቢዩ ሰለላሁ ዐለይሂ ወሰለም እንኳን ያን ሁሉ ከመድከማቸው ጋር እንዲህ ብለዋቸዋል።
لئن أشركت ليحبطن عملك ولتكونن من الخاسرين።
ብታጋራ ስራህ በእርግጥ ይታበሳል፣ በእርግጥም ከከሳሪዎቹ ትሆናለህ። በሱረቱ ዙመር አንቀጽ 65 ላይ ታገኙታላችሁ። ትንሽ ግጥም ልጋብዛችሁ። ይሄ ምንድን ነው? ጌታዬ ያኔ ሲጠይቀኝ፣
ጌታዬ ያኔ ሲጠይቀኝ እያለ ምን ነው የምታፍር አንተ እኔን ስታምፀኝ? ከፍጡሮቼ ሁሉ ወንጀልህን እየሸሸክ እኔ ጋር ግን መጣህ አመፅክን ተሸክመክ።
ሱብሓነላህ።
ወይኔ ምን ይውጠኛል ማንስ ይጠብቀኛል? ጊዜ ሂዶ አልፎ ጊዜ ሲተካ ነፍሴ በምኞት ሲረካ ዘነጋሁኝ የወዲያኛውን ከሞት ከፈኔ የሚከተለውን፣ ዘላለም ለመኖር ቃል እንዴት ተጋባልኝ ሞት የሚባል ነገር እንደማይመጣብኝ። ይሄው ጣዕረ ሞት መጣ ማን ያተርፈኛል ከዚህ ጣጣ? ዙሪያዬ ያሉን ቃኘሁኝ የሚጠቅመኝ ግን አጣሁኝ። ምን እንዲያስቀደምኩ ልጠይቅ ምን እንዲያስቀደምኩ ልጠይቅ ነኝ ልጠየቅ ነኝ ለዚህ ጊዜ የሚሆነኝ። ያኔ ምን ይሆን መልሴ በእምነቴ ችላ ያልኩትን ራሴ። ወይኔ ከቶ ምን ይብቃኝ ሰምቼ አልነበርን የጌታዬን ቃል ሲጠራኝ። በቃፍም በያሲን ያለውን ምነው አልሰማሁ ተግሳጹን፣ ምነው አልሰማሁ ትንሣኤውን የፍርዱ ቀንና መሰብሰቡን። መለከል መውት ሲፈልገኝ አልሰማሁም ወይ ሲጠራኝ። ጌታዬ ሆይ እኔ ባሪያህ ጌታዬ ሆይ እኔ ባሪያህ ተመለስኩኝ ማን አለ ከለላ የሚሰጠኝ? ከምህረተ ሰፊው ጌታ ሌላ እኔን ወዲህ ሐቅ የሚመራ፣ ከምህረተ ሰፊው ጌታ ሌላ እኔን ወዲህ ሐቅ የሚመራ። በንጹህ መጣሁ ይቅር በለኝ መልካም ሚዛኔን አክብድልኝ፣ መልካም ሚዛኔን አክብድልኝ። በንጹህ መጣሁኝ ይቅር በለኝ መልካም ሚዛኔን አክብድልኝ። ሒሳቤን አርገው ቀና ተስፋዬ አንተው ነህና፣ ሒሳቤን አርገው ቀና ተስፋዬ አንተው ነህና። ሱብሓነላህ። አላሁ ስብሓነ ወተዓላ ቀና መንገድን ይምራን። እውነት ለመናገር በጣም ይከብዳል በአሁኑ ሰዓት። ውድ የሀገሬ ልጆች፣ ውድ የእስላም ልጆች ሁላችሁም ለምሳሌ ሙስሊም ሆናችሁ እህት ወንድሞቼ ልክ እንደ ንባቡ እንዳነበብኩላችሁ የእውነት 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 በየኮሜንታተሩ ስል ራሱ የምትኮምቱትን የምትሉትን እወቁ። አላህ ይረሐመህ፣ አላህ ጀነት ያርግህ። ይህ አይፈቀድም በእስላም። ምክንያቱም በምንጽፋት ነገር እንጠየቃለን በነገራችን ላይ ማለት ነው። ስለዚህ የምንጽፈውን አንደኛ የምንጽፈውን ይሄ ይመጥናል ወይ ይሄ አይመጥንም ወይ ብለን ራሳችን ከራሳችን ጋር ሆነ ሊኖር ይገባል ሊሆን ይገባል ማለት ነው። ሁላችሁም አላህን ፈርተን ምንም እዚህ ሚዲያ ላይ ብንመጣ እንኳ ራሱ ቢያንስ ለሰዎች አንዳንድ ነገሮች የሚያስገኝ ነገር እኛም ለእኛም ቢያንስ እንኳ ሁላችንም እዚህ ጋር ማህበራዊ ሚዲያ ስንጠቀም ሁላችንም መቼም ስለዚህ እኛ አንድን ቢያንስ እንኳ አላህን እያስታወስን የምንሰራ ያድርገን። አላህ ኸይሩን ነገር ይወፍቀን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በዚያ ከአርሹ ጥላ ያኒ ከአርሹ ጥላ በስተቀር ምንም ጥላ በሌለበት ቀን ወይም ያኒ የፍርዱ ቀን አላህ ሰባት ሰዎችን በአርሽ ጥላ ስር ያኖራቸዋል። እነርሱ ምን ምን ነበሩ? እነርሱም አንደኛ ፍትሃዊ መሪን፣ ሁለተኛ አላህን በመገዛት በወጣትነትን ያኒ ወጣትነቱን ያሳለፈ፣ አላህን በመገዛት ወጣትነቱን ያሳለፈ። ጠይብ ሶስተኛ ልቡ ከመስጂድ ጋር የተቆራኘን ሰው። ማሻአላህ ማሻአላህ፣ ልቡ ከመስጂድ ጋር የተቆራኘን ሰው ሁሌም አምስቱ ሶላቶችን መስጂድ ሂዶ በመስገድ ወንድ ማለት ነው። ያው ሴት ቤቷን ብትሰግድ ያው የተመረጠ ነው በነገራችን ላይ። አምስተኛ አንዲት ቆንጆ ሴት ራሷን ለዝሙት አዘጋጅታለት አላህን እንዲፈራው ጠይብ አላህን ያኒ አላህን እፈራለሁ በማለት እምቢ አለ። ማሻ አላህ ተባረከ አላህ። አላህ ሱብሓነሁ ወተዓላ ከእንደዚህ አይነቷ ሴት አላህ ያድርገን። አስባችሁታል? አንዲት ቆንጆ ሴት ራሷን ለዝሙት አዘጋጅታለት አላህን እፈራለሁ በማለት እምቢ አለ። ጠይብ ይሄ ምንድነው? ያኒ ከዛ ከአርሽ ያኒ ከአርሽ ጥላ ስር በስተቀር ምንም ጥላ በሌለበት ቀን ጠይብ የፍርዱ ቀን አላህ ሰባት ሰዎችን ከአርሽ ጥላ ስር ያኖራቸዋል የሚለው ነው። አምስተኛ አፏን አራተኛ ለአላህ ብቻ ብለው በአላህ መንገድ ላይ የተዋደዱና በእርሱም መንገድ ላይ የተለያዩ ወይም ሲለያዩ ለአላህ ብለው የሚለያዩ ናቸው። ጠይብ፣ ስድስተኛ ደግሞ ምንድን ነው? በድብቅ ሶደቃ ወይም ምጽዋት የሚሰጥ ሰው። ሰባተኛ ምንድን ነው? ብቻውን ሆኖ አላህን ሲያስታውስ አላህን ፈርቶ አይኖቹ በእንባ የሚሞላና ጉንጮቹ የሚርሱ ሰው ናቸው። ቡኻሪን ዘግቦታል። ቡኻሪ ዘግቦታል። አላህ ከነሱ ያድርገን። አሚን ያ ረብል ዓለሚን። አላህ ከእንደዚህ አይነቶች ያድርገን። ውድ ሀገር ልጆች በያላችሁበት የአላህ ስብሓነሁ ወተዓላ ሰላምና እዝነት አይለያችሁ እያልኩኝ መልካምን እንስራ እያልኩኝ ወደ መልካም ነገር ብንመራ ብንማማር ብታስተምሩ ብናስተምር ቢያንስ ኸይር ነገር ብንሰራበት በቻናላችን ምን እንስራበት? ያንን የምናመጣውን ነገር አውቀን መሄድ አለብን። የሆነ ያልሆነ ለጣጥፋችሁ እየመጣችሁ አትመጹ። ባረከላሁ ፊኩም ወቢላሂ ተውፊቅ። ስህተቴን እረሙ። አውፍት ሊላህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።